አልሄድም አለው ጓደኛው ማለት ነው። አይ አንተንም ወስድሃለሁ አለው። ከዛ እውነትህ ነው አለው። አዎ አንተ ጥዬማ አልሄድም አለው። ተያይዞ ወደ አጎቱ ጋር አብሮ ትቶ ሄዱ። ከዛ ሀና ደግሞ ያጸናች ነበረ። ሀና ያጸናች ያለ አባቷ መጡ። ሀና አባቷ መጡ። አባዬ ምን ነው ቆየህ ዛሬ አለችው። ልጄ አንቺም ትምህርት ጀምረሻል፣ እኔ ስራ መስራት አለብኝ። አንቺም ቁጭ ብለሽ እኔም ቁጭ ብዬ አልቻልም። ትምህርት ስለጀመርሽ መስራት አለብኝ አሉ አባቷ ማለት ነው። አባዬ አይ ይደክምሃል፣ ችግር የለም ለምንድን ነው የምሰራው? አትስራ አባዬ አለችው። አይ ልጄ ችግር የለውም እሰራለሁ አሏት። አይ አባዬ እኔ እኮ የሚከፈለኝ ብር አለ እሱን እንከፍላለን አባዬ አለችው። አይ ችግር የለም ልጄ ልስራ፣ መስራት ጥሩ ነው፣ ስራ ጥቅም ነው፣ ስራ መስራት ጥሩ ነው አሏት አባትየው ማለት ነው። ወንድሟ ደግሞ ሰላም ወንድሟ መጣና ዛሬስ ምን ነው ጥናት ተውሹ እንዴ አላት። ምን ነው ምን ነው ምን አገባህ አለችው። አይ ስታጠኝ ደስ ስለሚለኝ ነው፣ ለምንድን ነው የማታጠኙ አላት። ከዛ ይቅርታ ምናምን አላት። ሰላምዬ እወድሻለሁ አላት። ኧረ እባክህ አለች። ለምን መሰለሽ አላት። ሀኒ ስለምትወጃት በጣም ነው የምወድሽ፣ ሀኒ ስለምትወጃት እኔም እወድሻለሁ አላት። ከዛ ሻሂ ላፍላልሽ፣ ሻሂ አፍላልኝ እስቲ አለችው። ላፍላ ሲላት አዎ አንተ ስለምታፈላ እጠጣለሁ አለችው። እኔም ስለማፈላ ላፍላ ብሏት ትቶ ሊያፈላ ሲሄድ ከዛ ሰላም ደግሞ ዛሬ ይሄ ልጅ ምን ነው እንደዚህ የሚናገረው አለች። ሰላምዬ ማለት ነው። ምን ነው እንደዚህ የሚናገረው ይሄ ልጅ እኔ አልገባኝ ግራ ገባኝ አለች። ከዛ ልጁ አሁን ዱባ ዱባ ነው ስሙ መሰለኝ። አዎ ዱባ ዳምጠው ዳምጠው። ከዛ አሜሪካን አልሄድም አልሄድም አሜሪካን የሀናን ሳልመልስ የሀናን መስቀለዋና ፎቶዋን ሳልመልስ አልሄድም፣ የሀናስ እንትን ብዬ እኔ አሜሪካን አልሄድም አለ። ከዛ አጎትየው ማናት እንመልሳለን ማናት? አይ ሳልመልስላት አልሄድም። ከዛ ጓደኛው ደግሞ ችግር የለም እኔ ሁሉም ነገር እኔ በእኔ ተውና ሂድ እኔ እመልስላታለሁ ሲል አይ እኔ እመልሳለሁ የሀናን እድል አበላሽቼ እኔ መሄድ አልፈልግም አለ ጓደኛው ዱባ ማለት ነው። ከዛ ሰላምን ወንድሟን እኔ እኮ ታሳዝኛለሽ ወይ ተትምህርትሽ አትሆኚ ወይ ፍቅረኛ አትይዢ አላት። ምን አገባህ አለችው። ለምን አያገባኝም እኔ እኮ ስለምወድሽ ነው አላት። የሰላም ሰላም ወንድሟን ማለት ነው። ሰላም ደግሞ በጣም ሀናን ትወዳታለች። ተርግብ ጋር በሰላም በሀናን የመጣ ተርግብ ጋር ተጣሉ ማለት ነው። ሁለቱም ማለት ነው። ስለ ሀና አታንሺ አለቻት። እርግብን እርግብ ስለ እርግብ ናት የምትለው ማለት ነው። ሀና ናት የምትለው ማለት ነው። ከዛ ናስ ደግሞ ወደ ሀና ቤት መጣና አባትየው መጽሐፍ እያነበቡ ነበረ። አባ ምን ያረክ ነው አሉት። ልጄ ምን ላድርግ አሉት። ናሴ ምን ነው እናንተ ልጆች ግርም ትሉኛላችሁ እኮ በቃ ድንግጥ ትላላችኋ። እኔ ምን እንደምሆን በቃ እንደዚህ ቁጭ ብዬ እንትን ስል ደስ ይላችኋል አለ። አዎ አለ። ሀኒቾስ የት ሄደች አለ ናስ። ከዛ አባትየው ደግሞ ትምህርት ሀናቸው እኮ አልሰማህም እንዴ? ትምህርት እኮ ጀምራለች፣ ትምህርት እየተማረች ነው፣ እዛ ውላ ነው ማታ ነው የምትመጣው አሏቸው። ኧረ ሲለው አዎ በቃ ለምን ትምህርት አስፈለጋት አለ ናስ። ለምንድን ነው ከዚህ በላይ እውቀት ምን ያደርግላታል አለ። ከዛ ሀኒቾ ምግብ ሰርታለች እንዴ አለ። ነግራሃለች እኮ ነገረችህ እንዴ አሉ አባቷ ማለት ነው። ነገረችህ እንዴ አሉ። አይ እንደው አሉ አይ ነግራህ ይሆናል ሰርታላለች ሂድ ብላ አሉ። ከዛ ሄዶ ምግቡን ፍርፍር ያበደ ፍርፍር ነው እየሰራችው ብሎ ብላ አሉት አባትየው ማለት ነው። ከዛ ሀና ደግሞ ሰላምን ትምህርት ቤት ሊሄዱ ሰላምን እየጠበቀቻት ነበረ። ቆየችባት። ሰላም ብዙ ሰዓት ውጪ ቆማ ጠበቀቻት። ከዛ ወጣችላት። ሀንዬ ቆየሁብሻ ዛሬስ አለቻት ሰላምን ማለት ነው። ሀንዬ አዎ ምን ሆነሽ ነው ዛሬ የቆየሽው? አለ። ናስ አቆይቶኝ ነው አለ። ይሄ ምግብ የሚበላው ልጅ ማለት ነው። ናስ አቆይቶኝ ነው አለቻት። ከዛ በጣም አማረብሽ አለቻት ሰላም ማለት ነው። የሀኒ በጣም አምሮብሻል ስትላት ሀኒ ደግሞ አመሰግናለሁ አለቻት። በጣም ደግሞ ደስተኛ ሆነሻል፣ ኮሌጁ ሁሉም ታንበርኪካቸዋለሽ አለቻት። በምኑ አለቻት። በቃ በፈገግታሽን፣ በቆንጅናሽን፣ በፍቅር አለቻት። ሰላምዬ ተይ፣ እኔ አሁን ሰዓት ትምህርቴ ነው የምፈልገው እንጂ ስለ እሱ ነገር አታንሽብኝ አለቻት። አይ እስከ መቼ ነው እንደዚህ የምትኖሪ? ለምን እንደዚህ ትኛለሽ? አለቻት ና ሰላም ማለት ነው። ሀንዬ ደግሞ አይ አሁን ትምህርቴ ነው እባክሽ፣ ትምህርቴ ላይ ነው፣ ሌላ ውስጥ ገብቼ አባትሽና እናትሽ ላስጨናንቅ ደግሞ አልፈልግም አለቻት። ለምን ይሄ እኮ የራስሽ ህይወት ነው፣ እንደዚህ ማለት የለብሽም። ይሄ እኮ ትምህርትሽ የሚያስተውሽ ነገር የለም አለቻት ማለት ነው። አይ ቢሆንም እኔ በአሁን ሰዓት ትምህርቴ ነው ብቻ ነው የምፈልገው አለቻት። ከዛ ጃምቦ ነው ማን ነው ጃምቦ ደግሞ አጎቱ ጋር መጠጥ ሊጠጡ ሄደ። ልጋብዝህ አለው። እሺ ድራፍት ነው ጋብዘኝ፣ ድራፍት ላይ የጋበዘው እየጠጣ ያለ መጠጥ ግን ምን ያደርግልሃል አለው። አይ ጥሩ ነው ምናምን እያለው ሁለቱም የተጫወቱ እሱ እጋብዝሃለሁ ሲለው በጣም ደስተኛ ሆነ። ሄዶ የጠጣ ነበረ እሱ ማለት ነው። ከዛ ማናት ሰላም ደግሞ እርግብን message ላከችላት። Message ኡ ምንድን ነው? እናቴን የሆነ እናቷን እንግዲህ ጉድ ልታረጋት ነው፣ እናቷን ጉድ ልታረጋት ነው ብላ ያለቻት ነው። ያው ምንድን ነው መጋረጃ ቤት ከፍታላታለች እናትየዋ ማለት ነው፣ የእርግብ ማለት ነው። እንግዲህ እርግብ እነሱ ደግሞ በደንብ እንደማሰራው እንግዲህ አውቋል። ሁለቱም እህትማሞች ማለት ነው። ሰላምዬና ሀና አውቋል፣ ተመካክረዋል። ሀና ግን እርግብ ግን እንደ ቅናት አስመስላ ቀን ምን ነው ቀናችሁ? ምን አገባችሁ ቀናችሁ ወይ? እማዬ እኮ ከዚህም የበለጠ ትሰራልኛለች አለቻቸው። ከዛ እነሱ ያው ደስተኛም አይደሉም። ተሷም ጋር እሷም ተማንም ጋር አትስማማም። እንትን አትልም። ፎቶ ደግሞ የእንትና የሀኒ ፎቶ የወሰደችው መስቀልና መስቀል ዋና ፎቶ ወስዳ የሰጠችው ሀኒ ናት። እርግብ ናት ተባለ፣ እርግብ ናት ተባለ። ከዛ የልጁ አጎትዮ ማለት ነው የሀናን ፎቶ ማን ነው የሀናን ፎቶ የሰረቀችዋ ልጅ የወሰደችው ልጅ ማወቅ አለብን ብሎ ፎቶዋን የእርግብን ፎቶ እንግዲህ ግድግዳ ላይ ተለጥፈዋል ማለት ነው። እሷ ይህንን ነገር አታውቅም፣ ተለጥፈዋል ማለት ነው። የሀኒን ፎቶ ብሎ ማለት ነው። ከዛ አሁን ናስ ከመጣ በኋላ የሀና አባት ግን ማናት የሀኒ ፎቶዋና መስቀልዋን የሰረቀችዋ ልጅ ሀኒ እኮ ነግራኛለች አለ። ናስ ድንግጥ አለና ምን አለች ተዛ ሲለው ተዛስ ምን ተዛስ ምን ብቻዋን አይደለም የሰረቀችዋ፣ ብቸኛው አይደለም ሌላም ሰው አለ አሉ። ቤተሰቦቼ እንግዲህ የዛሬ ይህን ይመስላል። ክፍል 62 64 ተለቀዋል ማለት ነው። እንግዲህ ዛሬ አዲስ ነኝ አዲስ ነኝ አሁን ለዚህ ማለት ነው። እና ሁላችሁም share like አድርጉኝ፣ አበረታቱኝ ማለት ነው። አበረታቱኝ። Subscribe፣ like፣ share፣ comment ሀሳብ አስተያየታችሁ እንዲሁ በማስቀመጥ ቤተሰብ ሁኑ፣ ተቀላቀሉ። በሌላ በቀጣይ ደግሞ እስከ ስንገናኝ ድረስ መልካም ምሽት ይሆንላችሁ።